ሰላም ጤና ይስጥልኝ የእናት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ይህንን የመሰለ የሚያምር ቆንጆ ለስላሳ እንጀራ ነው። ያለ አብሲት ነው የተጋገረው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ካጠገቧ የደወሏን ምልክት በመጫን ቤተሰብ ሁኑ። ቪዲዮን ከወደዳችሁት like፣ comment፣ share በማድረግ ለሌሎቹ እንዲደርስ አድርጉ። ብዙ እንጀራ መጋገር እየፈለጉ ግን በአብሲት አልወጣላቸው ያሉ ብዙ እህቶች አሉና ለነሱ ብትነግሯቸው በጣም ከኔም አልፎ እናንተን ያመሰግኗቸዋል ማለት ነው። ብዙ ጥያቄ የጠየቃችሁኝ አለ። እሱንም እንጀራ እየጋገርኩኝ በመሀል በመሀል መልስላችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። በመጀመሪያ የማሳያችሁ የምጠቀመውን ጤፍ ነው። እኔ የምጠቀመው ጤፍ መስቀል ጤፍ ነው። የማዘውም ኦንላይን ነው። ካጠገባችሁ በአካባቢያችሁ አበሻ store ካለ ደግሞ እዛ መግዛት ትችላላችሁ። አንደኛ ዋጋው ይቀንሳል። አበሻ store ሲገዛ የኦንላይኑ ትንሽ ጨመር ያደርጋል ማለት ነው። ግን ካጠገባችሁ አማራጭ ከሌለ እኔ እንዴት እንደማዝ link ኡን ታች comment መጀመሪያ ላይ ያስቀምጥላችኋለሁ። በዛ መሰረት ማዘዝ ትችላላችሁ። ሊጣችንን ለማብካት 9 ኩባያ የጤፍ ዱቄት እጠቀማለሁ። ከዛ እሱን እነፋዋለሁ። የመንፋታችን ደግሞ ትልቁ ሚስጥር ምንድነው? አየር እንዲገባበትና ቆንጆ አይን እንዲሆን ይረዳዋል። አሁን ታምሶ የተፈጨ አብሽ 2 የሻይ ማንኪያ እጠቀማለሁ። የአብሹ ጥቅም ደግሞ እንጀራውን ለስላሳ እንዲያደርግና ቆንጆ ሽታ እንዲኖረው ነው የሚረዳው ማለት ነው። እናንተ ከፈለጋችሁ ማሳነስም ትችላላችሁ፣ ግዴታ አይደለም። ከዛ በመቀጠል 4 ኩባያ የጤፍ እርሾ አለኝ፣ እሱን አረጋለሁ። ከዛ በመቀጠል ሙቅ ውሃ 4 ኩባያ ጨምራለሁ። ሙቅ ውሃ ስል የሲንኩ ወይንም የቧንቧው የመጨረሻ ሙቅ ውሃ ማለት ነው። ከዛ በመቀጠል የአንድ የሻይ ማንካ የፈረንጅ እርሾ ጨምራለሁ። የፈረንጅ እርሾውን ዛሬ የተጠቀምኩኝ ያው በ15 ሰዓት ስለምጋግረው እንዲቦካልኝ ነው ማለት ነው። ከዛ በመቀጠል የነፋሁትን ዱቄቴን እጨምራለሁ። ዛሬ የማቦካው በእንቁላል መምቻው ነው ማለት ነው። ምክንያቱም እንደምታዩት ቀጭን ነው። ዛሬ ቀጠና አድርጌ ነው የማቦካው፣ ልክ እንደ ፓንኬክ ማለት ነው። እንደዚህ አድርጌ ለ10 ደቂቃ እሽት አድርጌ አቦካዋለሁ። ያው መታሸቱ እንግዲህ ቆንጆ ለስላሳ እንዲሆንና አይኑ ቆንጆ እንዲሆን ነው የሚረዳው ማለት ነው። እኔ በአብሲት ብዙ ጊዜ ሞክሬያለሁ፣ ሊሳካልኝ አልቻለም። እውነቱን ለመናገር ከአብሲት በላይ የሆነ እንጀራ ነው እየጋገርኩኝ ያለሁት። በጣም ቆንጆ እንጀራ ነው። ለረጅም ጊዜ ተጠቅሜበታለሁ። አሁን እንደዚህ አርጌ ቆንጆ አርጌ አብኩቸዋለሁ።
ከዛ በመቀጠል ክድን ባለ በሊጥ እቃ አስቀምጠዋለሁ። ብዙ ጊዜ የሊጥ እቃችን የለመደ ካልሆነ ላይቦካ ይችላል። የለመደ ስላችሁ ያው አንዴ ተቦክቶበት ሁለተኛ ሲደገም ያው ቆንጆ አድርጎ ያቦካዋል ማለት ነው። ከዛ በመቀጠል እንደምታዩት የማብኪያዬን ያቦካውበትን አለቅልቄዋለሁ ማለት ነው። የእሱ ውሃ 2 ኩባያ ውሃ ነው። ያው ለእናንተ ለማሳየት ለክቼዋለሁ። ከዛ በመቀጠል ሩብ ኩባያ እጨምርበታለሁ ማለት ነው። ከዛ እንደዚህ ክድን አድርጌ ለ15 ሰዓት አቆየዋለሁ። ከ15 ሰዓት በኋላ እንደምታዩት እንግዲህ ቆንጆ ሆኖ ቦክቶልኛል ማለት ነው። አሁን በእንቁላል መምቻ ነው እኔ የማደባልቀው። ያው ይሄን step ማለፍም ትችላላችሁ፣ በሆነ ማለትም በእጃችሁም ልታደባልቁት ትችላላችሁ። ያው እኔ ስለሚቀለኝ ይሄን ተጠቅሜያለሁ ማለት ነው። አያችሁት? በዚህ መልኩ ቀጥኖልኛል። አሁን ወደ ምቀባበት እቃ ጨምራለሁ። አሁን ምንድነው ዋናው የዛሬ ልዩ የሚያደርገው አምቦሃውን ፍሪጅ ውስጥ ከትቼዋለሁ፣ ቀዝቅዟል እና እሱን ነው ትንሽ ከምጋግርበት ላይ ጠብ የማደርግበት ማለት ነው እንጂ እንደ በፊተኛው እንጀራዬ ውስጥ ላይ አላቀጥነው። ምክንያቱም ሲቀጠን ጋዙ ይወጣና አይኑ ይጠፋል። ወደ መጨረሻ ያለው እንጀራ ግን ከመጀመሪያው እስከ መጨረሻው ቆንጆ እንጀራ ለመቅባት ያው እንደምታዩት ከዚህ ጋር ጠብ እያረኩኝ ነው የምጋግረው ማለት ነው። ይህን ጋግሬ ስጨርስ አሁንም እንደ አዲስ ጠብ እያረኩኝ እያማሰልኩኝ ቀባዋለሁ ማለት ነው። ይህ አምቦሃ ደግሞ ምንም አይነት የጤና ጉዳት አያመጣም። Normal ጋዝ ብቻ ነው ያለው፣ ምንም ነገር የለውም። ጋዝ ብቻ ነው ያለው። ጋዙም ሲቀባ እንጀራው ተቀብቶ normally ተን ይወጣል። ሲተን ነው እኮ አይኑ እንደዛ የሚያምረው እና ምንም አይነት የጤና ጉዳት አያመጣም። ከዛ በመቀጠል እንጀራችን አይን ሙሉ አላወጣለ ማለት በዋስ ምጣድ እየጋገርን እንዳንቺ ሙሉ አይን አያወጣም ለምትሉኝ በቃ ትክክለኛው መፍትሄ በጨው ማሰስ ነው። ምጣዳችን ሙሉውን ከጋለ በኋላ ለመጋገር ሲዘጋጅ በጨው በደቃቅ ጨው እናስሰውና ከዛ በኋላ እንቀባዋለን ማለት ነው። ልክ ሲቀባ የሚገርማችሁ ሙሉ አይን ነው የሚያወጣ ከመጀመሪያው እስከ መጨረሻው ማለት ነው። እንደምታዩት እንጀራዬ በዚህ መልኩ በሚያምር መልኩ እየጋገርኩኝ ነው ማለት ነው። እና እንደምታዩት እንግዲህ እናንተን ለማሳየት ነው ራሴን እየቀረጽኩኝ ያለሁት። ካሜራውን እዚህም እዛም እያመጣው ነው ለእናንተ ለማሳየት ማለት ነው። እና በዚህ መልኩ ነው እንጀራዬን እየቀባውኝ ያለሁት። አያችሁት እንዴት እንደሚያምር በጣም ለስላሳ ነው። አይደርቅም ወይ ለምትሉኝ እኔ የእውነቱን ለመናገር ቪዲዮዎቼን ብታዩ እንጀራዬ በጣም ቆንጆ እንጀራ ነው። የ3 ቀንም የ2 ቀንም አሁን ሙቀት በሚሆንበት ሰዓት 2 ቀን ውጭ ላይ ሞሰቤ ማለት ፍሪጅ ሳላስገባ ይቆያል ማለት ነው። ብዙ ጊዜ እንጀራ የሚሻግተው እንትርስ ቃ ሳይል ማለትም ሳይበስል ስናወጣው ወይ በእጃችን በጣም ስንነካካው በእጃችን እርጥበት ሆኖ ስናወጣ በእርጥበት እጅ ከነካካ ነው። በሊጥ እጅ እጃችን እጣታችን ሊጥ ነክቶ በሱ ልናወጣ ከሞከር የእውነቴን ነው የምላችሁ 3 ሰዓት እንኳን ላይቆይ ይችላል ሲሻገት ማለት ነው። እና እኔ እንጀራ ሳስቀምጥ አላባርድም።
ምክንያቱም እኔ ለውጡን አላየሁበትም። እንደውም ሳባርድ ከዚህና ከዚህ ሳመጣው የባስ እጄ ነካክቶት ይሸግትብኛል። ስለዚህ ትኩስ ትኩሱን ነው የማስቀምጠው ማለት ነው። ሳስቀምጠው ግን ለእናንተ ለማሳየት እንጂ የነካሁት በጭራሽ እንጀራዬን ከአንዴ ውጭ አልነካውም ማለት ነው። መነካካት እንጀራ እንዲሸግት ያደርጋል። እና ደግሞ ሌላ ተመልካች ደግሞ የጠየቀችኝ እንጀራ ሲበስል እንዴት ይታወቃል ላላችሁኝ፣ እንጀራ ሲበስል በእንፋሎቱ ነው የሚታወቀው። እንፋሎት በደንብ ሲወጣ እንጀራው በስሏል ማለት ነው። እና እንደምታዩት እንጀራዬ በጣም ቆንጆ አበባ የሆነ እንጀራ ነው እየወጣልኝ ያለው። በጣም ደስ ይላል። እንጀራ ጥሩ ሲሆን የእውነቱ ሊጡ ቶሎ ነው የሚያልቀው እና ቆንጆ እንጀራ ነው የሆነልኝ ማለት ነው። ከዚህ በኋላ 3 ቀን ማቆየት ምናምን ቀረኔ። በዚህ ዘዴ ነው ከዚህ በኋላ የምጠቀም ማለት ነው። በ15 ሰዓት፣ ከዛ ውጭ ደግሞ በ12 ሰዓትም መጋገር ማለት ነው። እና በጣም ቆንጆ እንጀራ ነው እንደምታዩት። እንግዲህ እንደምታዩት የምጋግረው በዋስ ምጣድ ነው። የሙቀቱ መጠን በ450 ነው ማለት ነው። ዛሬ እየጋገርኩት ያለሁት በጣም ቆንጆ እንጀራ ሆኖልኛል። የዛሬ እንጀራዬ ልዩ የሚያደርገው እንደምታዩት እንግዲህ በጣም በቀጭኑ ልክ እንደ ፓንኬክ ነው ያቦካሁት ማለት ነው። ከዛ በመቀጠል አምቧዬን አቀዝቅዤዋለሁ ማለት ነው። እስኪ አቀዝቅዤ ልሞክረው ማለት ምን አይነት ቆንጆ ይሆንልኛል ወይ ብዬ ሳስብ ከባለፈው የተሻለ እንጀራ ደግሞ ልዩ የሆነ እንጀራ ጋግሬያለሁ ማለት ነው። አምቧው ሲቀዘቅዝ በጣም ቆንጆ እንጀራ ይሆናል። እንግዲህ በዚህ መልኩ በሚያምር መልኩ እየጋገርኩኝ ነው ያለሁት እንጀራዬን። ቪዲዮውን ከወደዳችሁት ከጠቀማችሁ like፣ comment፣ share በማድረግ ለሌሎቹ እንዲደርስ አድርጉ። ብዙ እህቶቼ እንደጠየቃችሁኝ ጀርባው ይቀላብኛል፣ አይን ያወጣብኛል ላላችሁኝ፣ ያው ጀርባው የሚቀላው ብዙ ጊዜ ካለመቡካት ነው። ማለት እናቶቻችን እንኳን ምን ይላሉ? ማለት እሳት ከቻለ ሊጡ ቦክቷል ማለት ነው። እሳት ካልቻለ ደግሞ ሊጡ አልቦካም ማለት ነው። እና ሊጡ መቡካት የሚታወቀው እሳቱን መቻሉ ነው ማለት ነው። ስለዚህ ጀርባው ከቀላ በደንብ አልቦካም ማለት ነው። በደንብ ያው ማቡካት ያስፈልጋል ማለት ነው። አይንም ልክ እንደዛው እና በደንብ ከቦካ በጣም ቆንጆ እንጀራና ጥሩ እንጀራ ነው የምጋግሩት።
እንጀራዬን በዚህ በሚያምር መልኩ ጨርሻለሁ። አሁን ለቀጣይ እርሾ እያስቀመጥኩኝ ነው። እንደዚህ አድርጌ ፍሪጅ ውስጥ በማስቀመጥ በየ3 ቀኑ የሚቆይ ከሆነ ውሃው ስለሚጠቁር መቀየር አለብን ማለት ነው። እንደምታዩት እንጀራዬን ጋግሬ ጨርሻለሁ። ጀርባው ምንም አይነት የቀላ ምንም አይነት ነገር የለውም ማለት ነው። በጣም ቆንጆ እንጀራ ነው። አይናማ እንጀራ ነው። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ። ከዛ በመቀጠል እንግዲህ ቆንጆ ቆንጆ የኢትዮጵያ ክላሲካሎችን የሚያቀርብልን መለከት መለከት የተባለ YouTuber አለ። እሱን ሄዳችሁ subscribe በማድረግ ቆንጆ የኢትዮጵያ ክላሲካሎችን መስማት ትችላላችሁ። በተረፈ እስካሁን ለተከታተላችሁኝ በጣም አመሰግናለሁ። ለምትሰጡኝ አስተያየት ሁሉ እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር ቸር እንሰንብት። እስከዛው ያቆየን። ኢትዮጵያ ሀገራችንን ሰላም ያደርግልን። ቻው ቻው። አመሰግናለሁ።